አንድ ጊዜ አንድ ወዳጅ ተዋውቄ ነበርና ልጁ መንፈሳዊ ነገርን ፍለጋ ላይ ነው ያለው። ልጁ መንፈሳዊ ነገርን ያስሳል። በተለይ እነዚህ ተአምር አለ የተባለበት ገዳማት፣ አብያተ ክርስቲያናት ሁሉ እየሄደ ድንቅ ነገር ለመመልከት በጣም የሚጓጓ ወጣት ነበር። እኔ ግን ፍላጎቱ ትንሽ ስለተጋነነብኝ እኔ ብዙ አልወደድኩለትም ነበር። ይሄ አሰሳውን በጣም በዛ። ይሄ ተአምር አለ ወደ ተባለበት ሁሉ እየከነፈ መሄዱን አልወደድኩለትም ነበርና ትንሽ እንዲቀንስ መከርኩት። እኔ በቃ ይሄ የሚሰማውን ተአምር ሁሉ ለማየት ባይጓጓና የምንሰማው ተአምር ሁሉ በአካል ላይገኝ እንደሚችል ከልምዴ አንዳንድ ምክሮችን መከርኩት። ቢሆንም ግን አልወደደውም ምክሬን። መንፈሳዊ አሰሳውን እንደሚቀጥልበት ነው በአቋሙ ያሳየኝ። ከዛ ተለያየን። በሆነ አጋጣሚ ነበር ሰው አስተዋውቆን የተገናኘ ነው። ከዛ በኋላ ከወራቶች በኋላ የአእምሮ መቃወስ እንደደረሰበትና የሳይካትሪ ሕክምና እየወሰደ እንደሆነ መድኃኒትም እንደጀመረና ተነገረኝ። የነገረኝ ልጅ ያስተዋወቀኝ ልጅ ነውና ልጁን አስታወሰ፣ ነገረኝ። እባክህ በጣም ያሳዝናል፣ ያን ልጅ እብድ ነው ብሎ አሳመኑት፣ እስቲን ጠይቀው አለኝ። ያ በቃ ያስተዋወቀ ልጅ ልጁ በሳል ስለነበር መንፈሳዊ ነገር ጉጉቱም ጥሩ ስለነበር ያ በአጭር ጊዜ አእምሮ መቃወስ አይገጥመውም ብሎ ገምቶ ነበር መሰለኝ። እና ያ ለማንኛውም ልናገኘው ልንጠይቀው እንትናል። ስመለከተው ሰውነቱ በጣም ልል ሆኗል። ያ ንቃቱ ጠፍቷል። ይሄ የ psychiatry መድኃኒቱ side effect ትንሽ የሆነ ገልጀጅ ነገር አድርጎታል። እና ያው ስንጨዋወት በአንዴ ወደ ጉዳዩ አልገባውለትም እና ቀስ ብዬ የአእምሮ መቃወሱ ምን አይነት ስሜት እንዳለው ጠየቅኩትና ፊቱ ሲቀያየር ማስታወስ የማይፈልገውን ነገር እንዲያስታውስ እንደጠየቅኩት ገባኝና የማይመች ከሆነ ተው ችግር የለውም አልኩት። አይደለም ህመሜ እኔ ኢየሱስን የሆንኩ ነው የመሰለኝ አለኝ። ከዛ እንዴ ራሴን ጠየቅኩኝ። ታዲያ ይሄ እኮ ህመም አይደለም፣ ሐዋርያው ጳውሎስስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ መክሮን የለ እንዴ? ክርስቶስን እንድንመስል እኮ ክርስትናችን ራሱ ይፈቅድልናል አልኩት። አይደለም አለ፣ ቆጣ አለ ልጁ። እኔ ክርስቶስን ሳይሆን የመሰልኩት ራሱን ክርስቶስን ነበር የሆንኩ የመሰለኝ አለኝ። እና ከዛ በኋላ ልታገለው አልፈለግኩም። ከዛ በኋላ ተጠራጠርኩኝ። ይሄ ልጅ መንፈሳዊ ፍለጋውን አይ ስለነበር የሆነ ግኝት አግኝቶ ይሆን ብዬ ራሴን ጠየቅኩኝ። የሆነ የሚደንቅ ነገር አግኝቶ፣ ምክንያቱም የፈለግነው እንደምናገኝ ቃሉ ይናገራል እና መረመርኩኝ። ግን አዲስ ነገር አይደለም ያገኘው። በኋላ ሳስታውስ እንዲያውም ሐዋርያት ሥራ ላይ ምዕራፍ 9 ላይ በደማስቆ መንገድ ላይ ሳውል ክርስቲያኖችን ሲያሳድድ በብርሃን ነጸብራቅ በኃይል ተገልጾለት አንተ ጌታ ሆይ ማነህ ብሎ ሲጠይቀው እኔ የምታሳድደኝ ኢየሱስ ነኝ ነው ያለው። ተከታዮችን የምታሳድድብኝ ኢየሱስ ነኝ ሳይሆን የምታሳድደኝ ኢየሱስ ነኝ ነበር ያለው። ይሄ አዲስ አይደለም፣ ግን እንደ አዲስ ነገር ያገኘው እንደ አዲስ ተአምር ያገኘው ኢየሱስ መሆኑን ነበርና ያ ነገር ደግሞ አስጨንቆታል። ኢየሱስን ሆኖ እንደሆነ የተሰማው ነገር አስጨንቆታል። አላቅም ብቻ ስሜቱን መግለጽ አልችልም። ግን እኔ እንዴት ይሄ እውነት አንድ ክርስቲያን ማለት በቃ ኢየሱስ ራሱን ነው፣ የኢየሱስ አካል ነው፣ ሰውነቱ ክፍሎች ናቸው፣ ክፍሎች ነን እና ኢየሱስን ራሱን ነን። ታዲያ እንዴት ነው ህመም ሊሆን የሚችለው? እና ይሄ ነገር እስካሁን ጥያቄ ሆንብኛል። ከ10 ዓመት በፊት ነው ልጁን ያገኘሁት እና ይሄ እውነት ነው እኮ የተረዳው የነበረ እውነት ነው። ግን እንዴት ህመም እንደሆነበት ለሱና እንደ ለአእምሮ መቃወስ እንዳደረሰውና እንደዛ ቀልጣፋ የነበረው ልጅ በ psychiatry መድኃኒት side effect ኦች ትንሽ ገልጭ ምናምን ማለት ደረጃ ላይ ሆኖ ስመለከተው አዘንኩኝ። በ psychiatry ው ከሄድን በእርግጥ አንዳንድ ይሄ የድክመት የሽንፈት ነገር ሲገጥመን አእምሯችን ራሱን የሽንፈትን ላለመቀበል ትልቅ ሰዎችን እየጠራ እከሌ ነኝ እከሌ ነኝ ብሎ የሚያምንበት የህመም አይነት አለ። የትልልቅ ሰዎች ታዋቂ ሰዎችን ጀግኖችን እየጠራ እከሌ ነኝ እከሌ ነኝ ብሎ ማንነትን የመካድ ህመም አይነት አለ በ psychiatry። በክርስትና ግን ራስን መካድ ህመም አይደለም። ራስን ክዶ ክርስቶስን መሆን ራሱ ሃይማኖቱ የሚያዘው ነው። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ ዓለምን ይካድ እያለ እንትን የሚዘረዝራቸው አሉ መጽሐፍ ቅዱስ ላይ። እና ይህ ነገር ትንሽ እስካሁን ግራ ያጋባኛል። እና በእርግጥ ያ ልጅ አሁን እንዴት እንደሆነ እንዴት ሆኖ እንዳለ አላቅም። ግን ያኔ በቃ ልረዳው ባለመቻሌ የሆኑ ነገሮችን አዝናለሁ። ምናልባት የህመሙ አይነት ምን እንዴት የጭንቀቱን አይነት አላቅም ስላልታመምኩት። ቢሆንም ግን የተረዳው ነገር ክርስቶስን መሆኑን የደረሰበት ነገር እውነት ነው የደረሰበት። ክርስትና የሚያስተምረው ክርስትና ነው፣ ክርስቲያን መሆኑን ነው ያወቀው። በፊትም ክርስቲያን ነው። አንድ ክርስቲያን ሊያውቀው የሚገባው ነገርን ነው ያወቀው እንጂ አዲስ ነገር አልነበረም። ብቻ ያው እንዴት እንደ አእምሮ መቃወስ ወይም የእብደት ምልክት ሊታይና ሊወሰድ እንደቻለ አልገባኝም። ምናልባት እሱ ለነገሩ ላወቀው ለዛ እውቀት የሰጠው reaction ወይም ምላሽ የተጋነነ ሊሆን ይችላል፣ ወይም መረጋጋት የጎደለው ሊሆን ይችላል። ያ ይሆናል እንደ ህመም የተቆጠረበት እኔ እንደሚመስለኝ። እና ያ ነገር እስካሁን ጥያቄ ይሆንብኛል። እና ምናልባት ይሄ የ psychiatry እውቀት ያላችሁ ሰዎች ምናልባት ፈቃዳችሁ ከሆነ ትንሽ የምታውቁትን ነገር ብታክሉበት፣ comment ብታደርጉ ደስ ይለኛል።